ሰውየው የጀግንነት ቁንጮ ነው ብለው የሚተርኩለት ወዳጆቹ ብቻ አይደሉም። በጠላት ወገን ሆነው የሚወጉት የደርግ መንግስት ወታደሮችም ይስማሙበታል። በመንግስቱ ኃይለማርያም ተሹመው በፊት በራያ ግንባር በኋላም በነቀምት ግንባር የመንግስትን ሰራዊት ሲዋጉ የነበሩት ጀነራል ዋሲሁን ንጋቱ የማደንቀው የጠላቴ ወታደር ሲሉ ይገልጹታል። እሱ መራው የተባለ የጦር ግንባር ይህ ኮማንደር ተሳትፎበታል የተባለ ውጊያ ድል እንደሚቀዳጅ በሁለቱም አንጻር በሚዋጉት ዘንድ የሚጠበቅ ነው። አንዳንድ ጊዜ እንደ መንፈስ መሀላችን የተገኘ ያክል እንደነግጣለን ይላሉ አንድ የደርግ ጀኔራል ጉዳዩን ሲያስታውሱ። በእርግጥም ሰውየው ደፋርና ጀግና እንደሆነም የጦር ሜዳ ውሎ ይመሰክራል። ከ15 ደቂቃ ባነሰ ጊዜ ውስጥ 1300 እስረኞችን የሚያስለቅቅ ኦፐሬሽን የመራ፣ በአስቸጋሪ መልክዓ ምድር በክላሽ ታንክ የማረከ ፈንቅል፣ በእልህ አስጨራሽ ውጊያ ጠላትን ይዞ ለምርኮኛ የሚያዝን ሩህሩህ፣ ሳቂታና ተጫዋች እየተባለ በርካታ በጎ ቅጽሎች የሚጠራው ሰው የደጃዝማች አርአያ ገብረ እግዚአብሔር ልጅ ሀየሎም አርአያ ነው። የባላባቱ ልጅ በ19 ዓመቱ ሞትን ለሚጠይቀው ትጥቅ ትግል ሲሄድ የወላጆቹ ሀብትና የደረሰበት የትምህርት ደረጃ አላጓጓውም። ከህፃንነቱ ጀምሮ የኢላማ ተኩስና ወታደራዊ እንቅስቃሴ የሚያረካው ሀየሎም የህወሓት ጦር መሪ በሄደበትና በዋለበት ሁሉ ስሙ የሚገን፣ የሚወለዱ ህፃናት በስሙ የሚጠሩለት፣ ጀግንነቱ የሚያስፈራና የሚያኮራ፣ የዋህነቱና አዛኝነቱ የሚያስቀና፣ ቀልድና ጨዋታው የሚናፈቅ ሆነ። በተለይም በህወሓት የመጨረሻዎቹ የትጥቅ ትግል ዘመናት ሀየሎም የሚለው ስም ህወሓት ከሚለው ድርጅት ባልተናነሰ ሁኔታ ናኘ ይላሉ የእርሱን ድርሳን የተረኩ መጽሐፍት። ሀየሎም አርአያ ደርግ ከወደቀና ህወሓት መራሹ ግንባር ስልጣን ከያዘ በኋላ የዘመቻ መምሪያ ኃላፊ ሆኖ በአገር መከላከያ ሚኒስቴር ውስጥ ሲሰራ ነበር። በዚህ ዘመን ዋነኛውን የሰላምና ማረጋጋት ዘመቻ የመራው ይህ ሰው ቢተኩሱባችሁም አትተኩሱ በሚለው ንግግሩና ወደ ህዝብ የተኮሰ ውድቀቱን አፋጠነ በሚለው ቃሉ ይታወቃል። ኢትዮጵያ የአፍሪቃ ግዙፍ ሰራዊቷን ከነጠመንጃው በትና እንደ አዲስ ስትዋቀር የሰላምና መረጋጋት ሁኔታው እንዴት ሊቀላጠፍ ቻለ የሚል ጥያቄ ያላቸው ሰዎች ምላሹን ከዚህ ኮማንደር ታሪክ ላይ እንደሚያገኙት ይናገራሉ። ፈንቅል ሀየሎም አርአያ ገብረ እግዚአብሔር ለኢዲዩ አረር እጁን አልሰጥም ነበር። ለደርግ ጄትና መድፍ አልተንበረከከም ነበር። በጀብሃ የሽምቅ ትግል ክንዱን አልተንተራሰም ነበር። ታንክ ቢንቆራጠጥ፣ ወታደር ቢርመሰመስ፣ ዙ 23 ቢቀዝፍ እሱ አላጎነበሰም ነበር። ግን ለጀማል ያሲን ሽጉጥ እጅ ሰጠ። አዎ፣ ያ ጀግና በአንዲት ሰባራ ሽጉጥ በአንድ ያሲን ጀማል በተባለ ሰው በአንድ ምሽት በአንድ አምባራስ በተባለ ሆቴል ህይወቱ አለፈች። ከአስገደ ተራሮች እስከ ሸዋ ሸለቆች፣ ከአሞራ ገደል እስከ አዲ ዳዕሮ መንደር ያልተንበረከኩት የሀየሎም እግሮች እንደ ቀልድ ወደቁ። ሀየሎም አርአያ ተገደለ የሚለው ዜና በእርግጥም ለሚያደንቁትና ለሚወዱት ብቻ ሳይሆን ማርኮ ለለቀቃቸው፣ አሸንፎ ላባረራቸው የሚያስደንቅ ነበር። ነገር ግን ሀየሎም ሞተ። በዚያች ምሽት የአምባራስ ሆቴል ደምቆ ነበር። ሁሉም ጥጉን ይዞ እየጠጣ ነው። የሙዚቃ ባለሙያውና ነጋዴው አብርሃም ወልዴና ጓደኛው ጀማል ያሲን ወደ ቤት ውስጥ ገቡ። ጀነራል ሀየሎም አርአያ በሆቴል ውስጥ አሉ። በርካቶች ትኩረት ባልሰጡት ሁኔታ ጀነራሉና ኤርትራዊው ጀማል ያሲን በጎ ያልሆነ ሀሳብ ተለዋወጡ። ጀነራል ሀየሎም አርአያ ለሞት የዳረገች ቅጽበት ተወለደች። ሀየሎም አርአያ ከጀማል ያሲን በተተኮሰባቸው ጥይት ህይወታቸው አለፈ። በእርግጥም ይህ እንደነ ኤርዊን ሮሜል በጠላትም በወዳጅም የሚደነቅ ሰው፣ እንደ ዊሊያም ስሊም በዋለበት የብስራት ዜና ይዞ የሚመጣ ይህ አዋጊና ተዋጊ እርሱም አንድ ነፍስ ነበረችውና ሞተ። ሀየሎም አርአያ ተገደለ። የካቲት 6 1988። የወይዘሮ አልጋነሽ መለስ የትዳር አጋር የዳንኤል ሀየሎምና ብርሃነ መስቀል ሀየሎም አባት ሞተ። ይህ ከሆነ ባሳለፍነው ቅዳሜ ሩብ ክፍለ ዘመን ሞልቶታል። 25ኛ ዓመት የሀየሎም አርአያ ሞት ዓመት ሊዘከር ሳምንታት ሲቀሩ ጦርነትና እልቂት በማይለይባት ኢትዮጵያ ውስጥ የጀነራል ሀየሎም ባለቤት በትግራይ ክልል እየተካሄደ ባለው ጦርነት ተገደሉ። ወይዘሮ አልጋነሽ ከተገደሉ በኋላ ልጆቻቸው ታሰሩ። እዚህ ጋር አንድ ገጠመኝ ማንሳት ያስፈልጋል። አንድ የኢትዮ ፎረም ምንጭ እንደሚለው ባለፈው ወር በመንግስት ታስረው ከነበሩት የአቶ ሀየሎም አርአያ ሁለት ልጆች መካከል አንዱ ፈገግ የሚያሰኝ ጥያቄ ተጠይቋል። ጥያቄው ጁንታ አባትህ የት ነው የሚል ነበር።
የጀነራል ሀየሎም 25ኛ የሞት ዓመት እየተከበረ ባለበት በዚህ ወቅት እርሱ ወጣትነቱን የገበረላት ኢትዮጵያ አሁንም ጦርነት ውስጥ ነች። ቢያንስ ለሚስቱ የመኖር ነጻነትን፣ ለልጆቹ የሀገር ባለቤትነትን ማስፈን ያልቻለለትን ሀገር ትቶ ከሄደ 25 የካቲቶች መጥተው ሄደዋል። ጀነራል ሀየሎም ላይ ቃታ ስቦ ግድያውን የፈጸመው ያሲን ጀማል ያኔ የ30 ዓመት ጎረምሳ ነበር። አስመራ ተወልዶ ናይሮቢ ያደገው ያሲን ከምስራቅ አፍሪቃ እስከ መካከለኛው ምስራቅ የሚመላለስ ሲራራ ነጋዴ ነበር። ግን ደግሞ በዕዳ የተያዘ ህይወት የሚመራ፣ ሱስና ሴሰኝነት የሚያንገላታው፣ ቁማርና ቁማርተኝነት ገንዘቡን የበላው ግራ የተጋባ ሰውም እንደነበር ይነገራል። ለምን ብሎ ምን አስቦ ሀየሎም አርአያን ገደለ የሚለው ጉዳይ ዛሬም ድረስ መነጋገሪያ ነው። የሀየሎም ገዳይ መሆኑን ያመነው ያሲን ጀማል የሞት ፍርደኛ ሆኖ ቅጣቱ ተፈጻሚ ከመሆኑ በፊት በእስር ቤት ውስጥ እያለ ከእፎይታ መጽሔት ጋር ቃለ ምልልስ አድርጎ ነበር። ቃለ ምልልሱ ከተደረገ በኋላ ያሲን የተፈረደበት የሞት ፍርድ ተፈጻሚ ሆኖበታል። ጀነራል ሀየሎምን እንዴት እንደገደላቸውና ለምን እንደገደላቸው፣ እንዴትና ስንት ሰዓት እንደገደላቸው የሚያብራራበትን ቃለ ምልልስ ከመጋቢት 1989 የእፎይታ መጽሔት እትም የወሰድነውን እንደሚከተለው አዘጋጅተነዋል። ትከታተሉን ዘንድ ጋበዝናችሁ። ይህ ኢትዮ ፎረም ነው። ከናይሮቢ ንብረቴን በቁማር አስይዤ አባቴ የገዛልኝን መርሴዲስ መኪና እዚሁ በቁማር አስይዤ አንድ ሰው ለትኬት ከፍሎልኝ ነው ወደ አዲስ አበባ የተመለስኩት። አባቴ ተመለስ፣ ምንም አይደለም፣ እኔ ያለሁልህ ምናምን አለኝ። ተመለስኩ ወደ አዲስ አበባ። እዚህ አዲስ አበባ አንድ ሳምንት ቆይቼ ወደ አስመራ ሄድኩ። ጊዜው በፈረንጆቹ 1989 ነበር። እዛ ደግሞ ሁኔታዎች ውስብስብ ነበሩ። በዚህ ምክንያት አባቴ እኔ ፊት አንድ ነገር እንድትሆን አልፈልግም ብሎ ወደ ሳውዲ አረቢያ ላከኝ። አዲስ አበባ ድረስ ራሱ ነው የሸኘኝ። በሀጅ አማካኝነት ወደ ሳውዲ ሄድኩኝ። እዛም 3 ዓመት ኖርኩኝ። ከዛም ጥሩ የስራ እድል ገጠመኝ። ግን ያ ሁሉ ሲሆን የለመድኳቸውን መጥፎ ሱሶች እንዳሉ ነበሩ። ቁማሩን እንኳን አላህ ረድቶ የተውኩት። ምክንያቱም ሳውዲ አረቢያ ቁማር ክልክል ነው። መጠጡን ግን ልቋቋመው አልቻልኩም። መጠጥ በማይገኝበትም ቦታ ጭምር ከየትም ፈልጌ እጠጣለሁ። ሳውዲ አረቢያ 4 ዓመት ተቀምጫለሁ፣ እስከ 1993 ማለት ነው። ከዛም በኋላ ሚስት አገባሁኝ። ሳውዲ አረቢያ ውስጥ ዚያዳ የምትባል ልጅ ጋር ትዳር መሰረትኩ። ትዳር በመሰረትም ቅሉ ከማገኘው በላይ ገንዘብ አጠፋ ነበር። ለአንድ ውስኪ 1000 ሪያል ነበር የምከፍለው። ይሄ ደግሞ ከኔ ገቢ አንጻር የሚሆን ስላልነበር ያለኝን መኪኖች ሽጬ ያለኝን ገንዘብ ይዤ ከባለቤቴ ጋር አብረን ወደ አዲስ አበባ መጣን። ሴትየዋ ልዕልት ነበረች። ከእሷ ጋር የቆየ ግንኙነት ነው የነበረኝ። እናም ቢዝነስ እንድንሰራ ነበር የተስማማነው። ከእሷ ጋር በጋራ ስንሰራ ስምምነታችን 35% ለእኔ ልትከፍል ነበር። በመካከሉ ሀሳቧን እየቀየረች መጣች። ጀማል ገንዘቤ የት እየገባ ነው ትለኝ ጀመር። እውነቷን ነው፣ ሀቅ አላት። በዚህም ሳቢያ ትከታተለኝ ጀመረች። የት እየሄደ ነው ገንዘቡ ትለኛለች። እኔም አንቺ የምትሰጭኝ ብር የለም፣ እኔ ራሴ ነኝ ስራውን የማንቀሳቅሰው አልኳት። እውነትም ስራውን በራሴ 15,000 ሪያል ነው የጀመርኩት። ስሟን ብቻ ነበር የምጠቀምበት። ልዕልት ስለሆነች ብቻ በእሷ ስም ከባለስልጣኖች ጋር እየተገናኘውና በስሟ እየተጠቀምኩ ብዙ ሰርቻለሁ። ቢሆንም ስራውን እኔ ስለሰራሁት አንቺ ገንዘብ ማምጣት አለብሽ የሚል ነገር አንስቼ ክርክር በሁለታችን መካከል ተፈጠረ። እንዲያውም በደሞዝ ነው የማሰራህ ብላ በ2000 ሪያል ልትቀጥረኝ አሰበች። በዚህ መሃል የድርጅታችን ንብረት በሆነ መሬት ሳቢያ በተነሳ ጭቅጭቅ ታሰርኩ። ይህ ሲሆን ግን ልዕልቷ ከእስር አላስፈታችኝም። ይሄ ሁኔታ እሷ እየከዳችኝ መሆኗን አስገነዘበኝ። ከዛም በኋላ የነበረኝ አማራጭ በጋራ አካውንታችን ውስጥ ከነበረው ገንዘብ ድርሻዬን ይዤ መምጣት ነበር። ስለዚህም የሚናፈሰው የተሳሳተ ወሬ ሊሆን ይችላል። እዚህ የመኪና ንግድ ነው የጀመርኩት። ይሄ ችግር እስከተፈጠረብኝ ድረስ የመኪና ንግድ ነው ስሰራ የነበረው። አዎ፣ አዲስ አበባ ውስጥ የብዙዎች ዕዳ አለብኝ። ይህንን ልክደው የማልችለው ነገር ነው። በጣም ብዙ ዕዳ ነው ያለብኝ። ግን በህጋዊ መንገድ ገንዘቤ ጀማል ጋር አለ የሚል ሰው ካለ ይምጣ። ማንም የጠየቀኝ ሰው የለም። እኔ የምሰራው በነበረው በትክክለኛው መንገድ ነው። የሰውን ገንዘብ ደግሞ ሽጬ አልጠቀምም። መጨረሻ አካባቢ የማስታውሰው አንድ ፎርድ መኪና አቶ ገብረ ሚካኤል ከሚባል ሰው በጣም አንገብጋቢ ለሆነ ጉዳይ ወስጃለሁ። ይህንን መካድ አልችልም። በእምነት እኔ ጋር አስቀምጦት የነበረ መኪና ነው። ነገርኳቸው ደግሞ በግልጽ፣ ይሄንን ብር እኔ እጠቀምበታለሁ፣ ለእርስዎ ከዳሽን ባንክ የማገኘው ብድር ስላለ ከ2 ወር በኋላ እሰጦታለሁ ብዬ ቼክ ሰጥቻቸዋለሁ። የእሳቸው ዕዳ አለብኝ። ከዚህ በተረፈ የሚወራው ዝም ብሎ ወሬ ብቻ ነው። በእርግጥ ከአዋሽ ባንክም ትክክል ነው ተበድሬያለሁ። ለንግድ ማንቀሳቀሻ ነው የተበደርኩት። 400,000 ብር ነው። በቂ ዋስትናም አላቸው። ከጀነራል ሀየሎም አርአያ ጋር አንተዋወቅም፣ ግን እንድንተዋወቅ እፈልግ ነበር። ከስራ አንጻር ለመተዋወቅ ያለ ጉጉት በጣም ከፍተኛ ነበር። ምክንያቱም ጀነራል ሀየሎም መከላከያ ሚኒስቴር ስለሚሰሩ ከመኪና ሽያጭ ጋር በተያያዘ መተዋወቅ እፈልግ ነበር። ይህንን እድል ለማግኘት ነበር የኔ ፍላጎት። ጊዜው ለእኔ ውጥረት ጊዜ ነበር። ከባለቤቴ ጋር በመጠጥ የተነሳ ተፋትቼ ነበር። ባለቤቴ ከቤተሰቦቼ አትስማማም፣ ሁሌ ጥል ነው። እርሷም ምክንያት ነበር የምትፈልገው። እውነቷን ነው። እኔ ለልጄም ለቤተሰቤም የምሆን ሰው አይደለሁም። ጠጭና ባለጌ ሰው ነኝ። ስለዚህ ተፋታን። ጊዜው የሮመዳን ጾም ነው። እኔ ግን ጠዋት ማታም መጠጣት ነው። አቶ ወልደ ሚካኤል የሚባሉ ሰው ደግሞ እዳህን ክፈል እያሉ አላስገባ አላስወጣ ይሉኛል። ብርሃን የሚባል ልጅ ደግሞ 35 ሺህ ብር ያበደረኝ ነው። እሱም እንደዚሁ ያሳድደኛል። ይህ በእንዲህ እንዳለ የወንድሜ እጮኛ ካስመራ መጣች። እሷን ለመቀበል እንኳን ደህና መጣሽ ለማለት ግብዣ አዘጋጀው። ትልቅ ግብዣ ነበር። የግብዣው ቀን አንድ ተጋባዥ ለማድረስ ማምሻውን ወጣሁ። ከዛም 35 ሺህ ብር ያበደረኝን ብርሃኔን አገኘሁት። ከሱ ጋር ወደ አምባራስ ሄድን። ከምሽቱ 5 ሰዓት ከ30 ይሆናል። እየጠጣን ነበር። ይህን ጊዜ አብርሃም ወልዴ ግዞት ትዝ አለኝ። 38 ሺህ ብር ያልከፈለ ገንዘብ ስላለ ከመኪናዬ ውስጥ ደወልኩለት። እፈልጋለሁ አልኩት። በመኪናው መጣ። ከዛም ብርሃኔን ሸኘነውና ወደ አምባራስ ሆቴል ስንመለስ መንገድ ላይ ሶስት ሴቶችን አገኘን። ስካር አለ፣ መጠጥ አለ እና መኪናውን አቆምኩትና እንጫናቸው አልኩት አብርሃምን። በዚህ ተስማምተን ጭነናቸው ሶስቱንም ሴቶች ይዘን አምባራስ ገባን። ስንገባ ሴቶቹ ለካ እዛ የቀጠሩት ሰው ኖሯል፣ ጥለውን ሄዱ። እኔና አብርሃም የነበርንበትን ቦታ ባንኮኑ አጠገብ ቁጭ ስንል እነሱ ወደ ሌላ ወደ ቀጠሯቸው ወንዶች ሄዱ። እኔም ወደ መጠጥ ገባሁ። ከዛም ከቆምኩበት በስተግራ በኩል ጄኔራል ሀየሎምን አየኋቸው። እሳቸው መሆናቸውን እርግጠኛ ሆንኩ። ግን ለማረጋገጥ ብዬ እርስዎ አቶ ሀየሎም ኖት አልኳቸው። በትግረኛ ነው ያናገርኳቸው። በኋላ ቅር ያላቸው ይመስለኛል ሳናግራቸው። አንድ ሰውዬ ነበር አጠገባቸው። ሰላም ብዬ ነው አቶ ሀየሎም ኖት ያልኳቸው። በኋላ ቅር ሲላቸው ወደ ቦታ የተመለስኩኝ። እንደገና ተመልሼ እንተዋወቃለን እኮ አልኳቸው። አሁንም እጅግ የተቆጡ መሰሉ። እንግዲህ መጠጥ ስጠጣ ደግሞ ራሴን አላቅም። ተመልሼ ማሰልቸቴ ትክክል ላይሆን ይችላል። በኋላ ሂሳባችንን ከፍለን ከአብርሃም ጋር እየወጣን ነበር። ጀነራል ሀየሎም ቅሬታ እንዳላቸው ግልጽ ነበር። ሂሳቤን ከፍዬ ከአብርሃም ጋር እየወጣን ሳለ መጥተው መቱኝ። በእርግጥ ስለሰከርኩ የማደርገውን በትክክል አላስታውስም ነበር። ከመቱኝ በኋላ ወጥቼ ነበር። ከትልቁ በር ግን አልወጣሁም ነበር። ከዛም ቆጭቶኝ ተመልሼ ነው መሳሪያ ያወጣሁት። በኋላ ስተኩስ አስታውሳለሁ። በሩ ላይ ሲወጡ በር ላይ ነው የተኮስኩት። እሳቸው ብቻ አልነበሩም። ቀደም ብለው የወጡት ግን እሳቸው ናቸው። ከተኮስኩ በኋላም መኪና ሳልይዝ ወደ ቤት የገባሁ። እህቶቼ እየተደናገጡ ምንድን ነው ብለው ሲጠይቁኝ ምን ብዬ እንደነገርኳቸው አላስታውስም። ስጠጣ ጭንቅላቴን ይረብሸኛል። በ1987 ብሔራዊ ቲያትር አጠገብ ከመሬት ስር ያለው የጭፈራ ቤት ታነል የሚሉት እዛ ለምርቃት ተጋብዤ ሄጄ ነበር። እየጠጣሁኝ 7 ሰዓት ላይ ሽንት ቤት ገባሁኝ። ሽንቴን እየሸናሁ ነው ቁጭ ብዬ። ለምን እንደሆነ አላቅም፣ ባረቀ እንዳይባል የሚባርቀው ወደ መሬት ነው። እኔ ወደፊት ነው የተኮስኩት። ከሽንት ቤት ወደ ውጭ እጅ የሚያስታጥብ ሰው ቢኖር ኖሮ ሞቶ ነበር። በዚህ ሰዓት ሰው ሊሸና ይመጣል። እኔ እዛ አንድ ሰው ብመታና አንድ ነገር ተደርጌ ቢሆን ይሻለኝ ነበር። ያኔ ቢሆን ሰው የመታሁት አሁንም ማርበት ነበር። ከዛ በፊት ደግሞ ከሳውዲ እንደመጣሁኝ በሶስተኛው ወሬ ካሳንቺስ አልማስ ላሊበላ የሚባል ውስኪ ቤት ከሰው ተጣልቼ እደጅ ወጥቼ ወደ ሰማይ ተኩሻለሁ። ዳዊት የሚባል ጓደኛዬ ነው ጀሚል አብደሃል እንዴ ብሎ ያስጣለኝ፣ ሽጉጡን ነጥቆ የወረወረው። እንዲያውም በዚህ ሰበብ ታሰርኩኝ። ስድስተኛ ፖሊስ ጣቢያ ድሬ በነጋታው ወጣሁኝ።
እና የመሳሪያ ነገር ብዙ ተፈታትኖኛል። ሽጉጥ የመያዝ ፍላጎቴ እያደገ የመጣው ክፍሌ ሰይፉ ከሚባል ሰው ጋር በተፈጠረ ግጭት ነው። ከአንድ ወዳጄ ጋር ወረዳ 18 ቀበሌ 33 ኪራይ ቤት ለማየት ስንሄድ 1.5 ሚሊዮን ብር ዋጋ ያለው ንብረቴን ወስዶ ዛሬ ነገ እያለ የሚያታልለኝ ይኸው ክፍሌ የሚኖርበት አካባቢ በአጋጣሚ በመሄዳችን ድንጋይ ወርውሮ መኪናዬን መታት። ሁለት ፖሊሶችን ከመንገድ ይዤ ተመለስኩ። ሰውየው ቤት ጋር ስደርስ በድጋሚ ድንጋይ ተወረወረ። ፖሊሶቹ ጠመንጃቸውን አቀባብለው ሲወርዱ ዘጠኝ ጥይት ወደኛ ተተኮሰ። አንዱ ፖሊስ አፍንጫው ላይ በጥይት ተመታ። እኔ መሬት ላይ ተኛሁና እንደምንም የፖሊሱን ሕይወት ለማትረፍ ወደ ፖሊስ ሆስፒታል ወሰድኩት። እንዲህ ያለ ነገር ስለሚያጋጥመኝ መሳሪያ ታጥቄ ነው የሚሄደው። ጄኔራል ሀየሎምን የገደልኩት ዕለት ቤተ ሌሊት 8 ሰዓት ገዳማ ነው የገባሁት። ፖሊሶች የመጡት ደግሞ 8 ሰዓት ከ40 ላይ ነው። ይዘውኝ ሄዱ። ሞት ያንሳል። ጄኔራል ሀየሎምን ያጠፋ ሰው ከሞት በላይ ይገባዋል። 10 ጊዜ ተወልዶ 10 ጊዜ ቢሞት እንኳን ምንም አይደለም። ይግባኝ የምጠይቀው ጄኔራል ሀየሎምን በተንኮል አልገደልኳቸውም የሚለውን ለማሳመን እንጂ ፍርዱ ይለወጣል ብዬ አይደለም። ዳኛው ሞት የምትሏን ቃል ሲናገሩ የተሰማኝን ማወቅ አልችልም። እኔ አላህን እለምን የነበረው ማንኛውንም ነገር እንድቋቋም ኢማኑንና ጽናቱን ስጠኝ እያልኩ ነበር። አበቃን። ቸር ያሰማን።